ሐምሌ 23፣ ኢየሱስ በጎቹን ይጠብቃል። ደግሞም ኢየሱስ እንዲህ አለ፣ ስምዖን ስምዖን ሆይ፣ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስለ አንተ ጸለይሁ። አንተም በተመለስህ ጊዜ ወንድሞችህን አበርታ። ሉቃስ ወንጌል ምዕራፍ 22 ከቁጥር 31 እስከ 32። ጴጥሮስ ኢየሱስን 3 ጊዜ በመካዱ ቢወድቅም ፈጽሞ እንዳይጠፋ የጠበቀው የኢየሱስ ጸሎት ነበር። ወደ መራራ ለቅሶና ንስሐ አምጥቶታል። በጴንጤቆስጤ ዕለት በነበረው መልእክቱ ውስጥ ወደ ታየው ደስታና ድፍረት አብቅቶታል። ኢየሱስ ዛሬም በተመሳሳይ መንገድ ስለ እኛ የሚማልደው እምነታችን እንዳይጠፋ ነው። ይህንን ደግሞ ጳውሎስ በሮሜ ምዕራፍ 8 ቁጥር 34 ይናገራል። ኢየሱስ በጎቹ እንደሚጠበቁና በፍጹም እንደማይጠፉ ቃል ገብቷል። በጎቼ ድምፄን ይሰማሉ፣ እኔ አውቃቸዋለሁ፣ እነርሱ ይከተሉኛል። እኔ የዘላለም ሕይወት እሰጣቸዋለሁ፣ ከቶ አይጠፉም፣ ከእጄም ሊነጥቃቸው የሚችል ማንም የለም። የዮሐንስ ወንጌል ምዕራፍ 10 ከቁጥር 27 እስከ 28። ይህ የሆነበት ምክንያት እግዚአብሔር የበጎችን እምነት ለመጠበቅ ስለሚሠራ ነው። በእናንተ መልካምን ሥራ የጀመረው እርሱ እስከ ክርስቶስ ኢየሱስ ቀን ድረስ ከፍጻሜው እንደሚያደርሰው እርግጠኛ ነኝ። ፊልጵስዩስ ምዕራፍ 1 ቁጥር 6። የእምነትን ገድል ለብቻችን እንድንጋደል ለራሳችን አልተተውንም። እንደ በጎ ፈቃዱ መፈለግንና ማድረግን በእናንተ ውስጥ የሚሠራ እግዚአብሔር ነውና። ፊልጵስዩስ ምዕራፍ 2 ቁጥር 13። ልጆቹ ከሆናችሁ ፈቃዱን እንድታደርጉ በመልካም ነገር ሁሉ ሊያስታጥቃችሁና ደስ የሚያሰኘውንም በኢየሱስ ክርስቶስ በኩል ሊሠራባችሁ የእግዚአብሔር ቃል ማረጋገጫ አላችሁ። ዕብራውያን ምዕራፍ 13 ቁጥር 21። በእምነትና በደስታ የመጽናታችን ጉዳይ በዋነኝነት ያለው በእግዚአብሔር እጅ ነው። አዎ መጋደል አለብን። ነገር ግን ይህ ተጋድሎ እግዚአብሔር በእኛ ውስጥ የሚሠራው ነው። በሮሜ ምዕራፍ 8 ቁጥር 30 ላይ ያጸደቃቸውን እነዚህን ደግሞ አከበራቸው እንደሚል በእርግጥም እንዲሁ ያደርጋል። እግዚአብሔር ያጸደቃቸውን ልጆቹን በእርግጥም ያለምንም ጥርጥር በመጨረሻው ቀን ያከብራቸዋል። መክበራቸው እንደተፈጸመ ይቆጠራል። ወደ እምነት ያመጣቸውንና ያጸደቃቸውን አንዳቸውንም አይጥልም፣ እንዲጠፉ አይፈቅድም። ሁሉንም እስከ መጨረሻው ይጠብቃቸዋል፣ ያድናቸውማል።